ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ልጓም አልቧ ዓለም ከሀገር ቤት እስከ ኒውክሌር ማስቲካው መንደር እየጋለበች ልብ ውልቅ ማስባሏን እንደቀጠለች ነው። ወዲህ 4 ኪሎ ከመቀሌ ህወሓት ጋር ያዥልኝ ቀጠሮ ቦታ ምረጭና ተባብሏል በሚል በፈረንሳይ ሚዲያ ይፋ ያወጣው መረጃ ብዙ እያነጋገረ ነው። ታዲያ ይህ መረጃ ሰበር ዜና ብሎ ጉልበታችንን በወልቃይት ሰባብሮታል ያለው አፈቀላጤው ጌታቸው ረዳ ወልቃይትን በአንገታችን ካራ ሲል ምላሹን ይዞ ከተፍ ብሏል። የወልቃይት ጉዳይ እጅግ አነጋጋሪ ሆኗል። ወልቃይት ላይ ምራቁን የሚውጠው የአውሮፓ ህብረት አምባሳደሮችም 4 ኪሎን አንኳኩተው ከአቶ ደመቀ ጋር መገናኘታቸው ነው ዛሬ ይፋ የተደረገው። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ግን የምን ምዕራብ ትግራይ ነው ሲሉ አንድ ያልተጠበቀ ምላሽን የተዘጋ ፋይል ነው ሲሉ መመለሳቸውን የተሰማው። በወልቃይት ላይ የኢትዮጵያ መከላከያ ሰራዊት ብቻ ነው መስፈር ያለበት የሚለው ደግሞ የብዙዎች አስተያየት ሲሆን፣ የአውሮፓ ህብረትና ዋሽንግተን ግን በቦታው ላይ ሌላ ኃይል እንዲሰፍር ጥያቄ እንዳላቸው ማቃጨሉን የተሰማው። የኢትዮጵያ አንጓ የምትባለው ወልቃይት አስመራም የደህንነት ዋስትና ማለቷ የማይቀር እንደመሆኑ ህወሓት ወልቃይትን ሲጠራ ወደ መተማ አስመራ ዘወር ብሎ ኢሳያስ አፈወርቂን ገስጹልኝ ማለቱን ቀጥሎበታል። በህወሓቶች አጠራር አምባገነኑ ኢሳያስ አፈወርቂና ተስፋፊ የሚሉት የአማራ ኃይል አንዳች ነገር ሳይደግሱልኝ አልቀረም እያለ የባይደን ያለ ቢልም፣ ወዲያ በሩሲያና በቻይና የፊጥኝ የታሰሩት አዛውንቱ ሰው ግን መቀሌን ምን ትቀልዳለህ እንዲሉት አድርጓቸዋል። ወዲያ መንደር ነገር ዓለሙ እንደተደበላለቀ ነው። የአሜሪካ ጦር ፔንታጎን ዓለም የሩሲያን ኃይል ለመታገል ይርዳኝ ሲል በአደባባይ በዩክሬን ሰማይ ስር መሸነፉን አመነ ያስባለ ጥያቄን ይዞ ነው ከተፍ ያለው። ሰላዩ መሪ ቭላድሚር ፑቲን ከሚታሰበው በላይ አደገኛ እንቅስቃሴን በአሜሪካ ጀምረው ነው ደግሞ የተሰማው። ሩሲያን በኔቶ የእሳት አጥር የምትከበው አሜሪካ እዛም ቤት እሳት አለ ያስባለ ነገር ነው የተሰማባት። ምን ተገኘ ስንል በሴንትራል አሜሪካ የምትገኘው ኒካራጓ የሩሲያ ጦር ወደ ግዛቴ ይግባ ስትል ነው የጠየቀችው። ይህ ጥያቄ ልክ ሩሲያን በኔቶ እንደመክበብና ዩክሬን ኔቶ ይግባልኝ ብላ እንደጠየቀችው አይነት ነው ለአሜሪካ የሆነባትም። ፑቲንም የኩባውን የኒውክሌር ትንቅንቅ ወደ ኒካራጓ አመጧት በሚል ዋሽንግተን ቤት ተረብሻለች። ሲያመጣው አንዴ ነው እንዲሉት ሩሲያና ቻይና ጥርሳቸውን ነክሰው መነሳታቸውን እያሳዩ ነው። አሁን ደግሞ ፍቅራችን እንዲደረጅ ሲሉ ሁለቱ ሀገራትን የሚያገናኝ ድልድይን መርቀው ሲከፍቱ የምዕራቢያን በር ተዘግቶ መምከር ተጀምሯል። አሜሪካን አምናጉም የጨበጠችው ዩክሬን መሪዋ ኮሜዲያኑ ዘለንስኪ የሞተባቸውን የወታደር ቁጥር ደብቀውኛል ሲል የአሜሪካ የስለላ ተቋሙ በአደባባይ ሲናገር፣ ዘለንስኪም ቁጥሩን ማውጣት ማለት ወታደራችንን እጅ ስጥ እንደማለት ነው በሚል እንደ ባንክ ቁጠባ ቁጥሩን በዝግ አካውንት ከፍተው በሩሲያ ጦር የሞቱ ወታደራቸውን ቁጥር አልናገርም ብለው የሙጥኝ ብለዋል ኮሜዲያኑ መሪ ዘለንስኪ። ዘንድሮማ አለ ነገር እያለን መረጃዎቹን ልጓም በተጠለቀለት ፈረስ ተጭነን በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ትላንት አመሻሹን የኢትዮጵያ መንግስትና የትግራዩ ህወሓት በታንዛኒያ አሩሻ ከተማ ድርድር ሊጀምሩ እንደሚችሉ ከምንጮች መስማቱን ጠቅሶ የፈረንሳዩ ሊሞንድ ጋዜጣ መዘገቡን ተከትሎ ከፍተኛ ንግግር ተጀምሯል። ወዲያ የህወሓቱ አፈቀላጤ ጌታቸው ረዳ ተቃውሞን በማሰማት የቀደሙ የለም። የጌታቸው ዋነኛ ተቃውሞ ደግሞ ወልቃይትን ለመተው ህወሓቶች ፈራ ተባ እያሉ ነው መባሉን ተከትሎ እንደሆነ ነው ቁልጭ አድርጎ ያስቀመጠው ጌታቸው። አንዲት ኢንች የምትለው የተለመደች ቃሉን ይዞ ነው ጌታቸው ረዳ የተከሰተው። ምሽቱን የወጣው ዘገባ ምን ነበር የሚለውን አንስተን እንመልከት እስቲ። ምሽቱን በወጣው ዘገባ ስንነሳ ጋዜጣው እንደሚለው ከሆነ የአፍሪካና ምዕራቢያን ሀገራት ዲፕሎማቶቹ የሁለቱን ወገኖች ድርድር ከሰኔ ወር ማለቂያ በፊት ሊጀምሩ እንደሚችሉ ነግረውኛል ብሏል። ምዕራቢያን ዲፕሎማቶች ህወሓት የአማራ ክልል ልዩ ኃይሎች በሚቆጣጠሩት ወልቃይት ግዛት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ እንደሆነ ጥቆማ መስጠታቸውን ዘገባው ጨምሮ ነው የገለጠው። ይህች ናት የነገር መነሻውና ጌታቸውን አንገብግበው ከተፍ ያለው። ከመጋረጃ ጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው 5 አባላት ያላቸው ተደራዳሪዎች ሊሳተፉበት እንደሚችሉ ነው ዘገባው ያመላክታል ሲል ዋዜማ ሬዲዮ ለንባብ ያበቃው። ታዲያ ድርድር የምትለው ቃል ስትነሳ አብራ የምታቃጭለው ወልቃይት ነገር በህወሓት ቤት ከባድ ራስ ምታት ሆኖ አዳሩን አቧራ ያስነሳው ደግሞ ፈረንሳዩ የዜና ምንጭ ላይ ህወሓት ወልቃይትን ባፍንጫዬ ትውጣ ለማለት ተዘጋጅቷል ማለቱን በማሳወቁ ነው። ምን ያለበት ምን አይችልም እንዲሉት ጌታቸው ረዳም ለጦርነት ተነስ ለማለት የትግራይ ህዝብን እንደ ነዳጅ የሚጠቀሙባት ወልቃይትን በጎን እንደ እጅ መንሻ ሊሰጡ መሆኑ፣ ጦርነት እንጀምርባታለን ያሏት ክረምት ስትቃረብ መሆኑ የታወቀው ደግሞ በእንቅርት ላይ ጆሮ ደግፍ እንደሆነባቸው ምላሽ የሰጠበት ዩሴን ቦልትን ያስናቀው ፍጥነቱ አሳብቆበታል። ጌታቸው ረዳ ወልቃይት የለችም ማለት የትግራይ ህዝብ አይዋጋልኝም ነውና በህወሓት ቤት ጥያቄው አንድም ኢንች የትግራይ መሬት ለድርድር የሚቀርብ ጉዳይ አይደለም ሲል ድምጹን ያሰማው ጌታቸው ረዳ ምን አለ ስንል፣ በትላንትናው ዕለት ለሞንድ የተባለ የፈረንሳዩ ጋዜጣ አዲስ አበባ ከሚገኙ ዲፕሎማቶች አገኘው ባለው መረጃው ጋዜጣው ይዞት በወጣው ዘገባ ላይ ይላል፣ የትግራይና የኢትዮጵያ ባለስልጣናት በታንዛኒያ ሊወያዩ ነው በሚል ያወጣው ጽሑፍ ላይ የትግራይ ባለስልጣናት የምዕራብ ትግራይ ማለትም ወልቃይትን ጨምሮ ለማለት ነው ጥያቄዎቻቸውን ሊተው ይችላሉ ብለው ነግረውኛል የሚል ያለውን ይዘት ያስነበበ ሲሆን፣ ይህንን ዘገባ ተከትሎ ጌታቸው ረዳ በትዊተር ገጹ ላይ የሌሞንድ ጋዜጣ ዘገባ ምንጩም ሐሳቡም ፍጹም ውሸት ነው ሲል ከማብራራት ይልቅ ድፍን ያለ ምላሽን ሰጥቶ ነው ጌታቸው ረዳ የመጣው። ጌታቸው ረዳ በዚሁ መልእክቱ ላይ በይፋ በግልጽ እንደሚታወቀው አቋማችን ይላል፣ አቋማችን አንድም ኢንች ቢሆን የትግራይ መሬት ለድርድር እንደማይቀርብና ይህ ጉዳይ በሰላማዊ መንገድ ይሁን በሌላም መንገድ ሩቅ በማይባል ጊዜ እልባት እንደሚያገኝ በእርግጠኝነት ነው ጌታቸው ረዳ ሲናገር የተሰማው። ታዲያ የትግራይ ግዛት ሲባል ባድመንም ለማለት እንደሆነ ብዙዎች ያውቁታል። በኃይልም ይሁን በሰላማዊ መንገድ በእጃችን እናስገባለን በሚለው ውስጥ ላይ ሌላኛዋ አቧራ የምታስነሳው ባድመ ጉዳይ የሚመለከታት ኤርትራ ስለ ወልቃይት ምን አገባኝ ብላ ቁጭ አትልም በሚል የህወሓት ልሳኖችም የሚያራግቡትን ፍርሃት የወለደው መረጃ ይዘው ወጥተዋል። የህወሓቱ ልሳን ቃል በቃል እንዳስቀመጠው ከሆነ የኤርትራው አምባገነኑ ኢሳያስ አፈወርቂ በትግራይ ህዝብ ላይ ዳግም ወረራ ለመፈጸም ሀገርን አሳልፎ ከሰጡ ተስፋፊዎች የአማራ ኃይሎች ጋር አብረው እየሰሩ ስለመሆኑ በቅጥረኞቹ አማካኝነት በጉልበት ወረው በያዙትና የትግራይ ልጆችን በጅምላ የጨፈጨፉበት ምዕራብ ትግራይ ሁመራ ከተማ በተካሄደ የሙዚቃ ትርኢት ላይ ከወራት በፊት ይፋ አድርገዋል ሲል ነው ጅራፍ ራሱ ገርፎ ራሱ ይጮሃል የሚል መረጃን ይዞ የወጣው የህወሓቱ ልሳን። ታዲያ የወልቃይት ጉዳይ ሲነሳ ኦባሳንጆ ከሰሞኑ በመቀሌ ከትግራይ ባለስልጣናት እንዲሁም ባሌ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውን ተከትሎ በሁለቱ አካላት መካከል እየተካሄደ ስላለው ድርድር ጥያቄዎች በስፋት መነሳታቸውን እንደቀጠሉ ነው። በሁለቱ መካከል የሚደረገው ድርድር በቀጥታ ማለትም ተቃራኒ ኃይሎች በጠረጴዛ ዙሪያ ፊት ለፊት የሚያደርጉት ሳይሆን የተልእኮ ወይንም shuttle diplomacy የሚባለው አይነት ነው የተባለው። እንዲህ አይነት ድርድሮች ደግሞ ሚስጥራዊና ስለ ፍጻሜያቸው አስቀድሞ ለመተንበይ አስቸጋሪ እንደሚሆን የሚነገረው። ኦባሳንጆ ድርድሩ በኤሊ ፍጥነትም ቢሆን ወደፊት እያዘገመ እንደሆነ አሳውቀዋል። ኦባሳንጆ ግን እዚህ ላይ ጊዜ መግዛቱ ለህወሓት የሚወድላቸው ነገር አይደለም። ለድርድሩ መጓተት ደግሞ በርካታ ምክንያቶች ሊኖሩ ቢችሉም የወልቃይት ጉዳይ ግን አንዱ እንደሚሆን አያጠራጥርም። የህወሓት አመራሮችም ከትግራይ መሬት አንዲት ኢንች እንኳን አትወስዱም ሲሉ ይደመጣሉ። የአማራ ባለስልጣናትም የወልቃይት ጉዳይ ፋይሉ የተዘጋ ጉዳይ ነው ሲሉ የደመደሙትም። አንዳንድ ከየትኛውም ወገን ነፃ ነን የሚሉ አክቲቪስቶችና ፖለቲከኞች ደግሞ የወልቃይት ጉዳይ መፍትሄ የሚያገኘው ቢያንስ ለጥቂት ጊዜ በአካባቢው ፌዴራል ጦር ብቻ ሲሰማራና በሱ ስር ሲተዳደር ነው የሚልን አቋምን የሚያንጸባርቁትም። የወልቃይት ጉዳይ ታዲያ አራት ኪሎ እንዴት ይመለከቷል የሚለውን በእርግጠኝነት ለመናገር ቢቸግርም ገንዘብ ሚኒስቴር ግን ከሰሞኑ ለሕዝብ ተወካዮች ምክር ቤት ባቀረበው በጀቱ ላይ የወልቃይት በጀት ጉዳይ ከትግራይ ተለይቶ ለብቻው እንደተወሰደ በግልጽ አስቀምጧል። ይህ ብቻ አይደለም። ጠቅላይ ሚኒስትሩም ገና ወደ መንበሩ ሲመጡ ወልቃይት የበጌ ምድር ነው ያሉትም እንዲሁ ሱዳንና የኢትዮጵያ መንግስት ያሉበት ውጥረትን ተከትሎ ወሳኟን ኮሪደር ኢትዮጵያን ለማጥፋት ሲኦልም ቢሆን እገባለሁ ላለው የህወሓት ኃይል ይሰጣል ለማለት አስቸጋሪ ሆኗል። አሁን ግን በአውሮፓ ህብረት በኩል አንድ አደገኛ ሴራ እየመጣ እንደሆነ ነው የሚነገረው። እሱም በቦታው ላይ ሌላ ጦር ይስፈርና ሰላም ሲሰፍን ይወጣል የሚል ነው። ይህ ከሆነ ደግሞ ኢትዮጵያ በቀጥታ ተወጋች እንደማለት ነው። ምክንያቱም ሱዳን ላይ መለዮ ለባሾቹ ኢትዮጵያን ሌላ የሚቀረን ግዛት አለ እያሉ ነውና ህወሓትም ይፈልጋትም ይህቹ ኮሪደር እንደመሆኗ ሳማንታ ፓወር ብዙ ስትሰራበት የቆየ እንደመሆኑ አሁን በቦታው ላይ የኢትዮጵያ ጦር መስፈሩ የግድ ሆኗል። በቦታው ላይም የኢትዮጵያ ጦር እንዳለን የሚነገረው። ታዲያ በወልቃይት ጉዳይ ከዋሽንግተን እስከ አውሮፓ ህብረት ከመጋረጃ ጀርባ ጨዋታ እንዳለ በተደጋጋሚ ይነገራል። ዛሬም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከአውሮፓ ህብረት የመጡ አምባሳደሮችን አግኝተው በሰጡት ገለጻ ላይ የወልቃይትን ጉዳይ ከማንሳት ይልቅ በትግራይ ተፈጸመ ስለተባለ የሰብአዊ መብት ጥሰት ወንጀል የሚመረምረው ቡድን ምርመራውን አድርጎ አንድ አቅርቧል፣ ወንጀለኞቹን ለፍርድ ማቅረቡ እየተሰራ ነው ሲሉ ነው ድፍን ያለ ምላሽ ለአውሮፓ ህብረት አምባሳደሮች የሰጡትም። ታዲያ ከዚሁ ጋር ተያይዞ ከወራት በፊት የተመድ ጸጥታው ምክር ቤት በውሳኔ ያጸደቀው ሌላ ተጨማሪ ምርመራ ይደረጋል የሚለውን ግን መንግስት እንደማይቀበለውና ይህንንም እንደማያስፈጽም ነው ያመላከቱትም። ህወሓት ምዕራብ ትግራይ በሚላት ቦታ የዘር ማጥፋት ወንጀል እያለ ለሚሰብክበት ጉዳይም መንግስት የተዘጋ ፋይል የሚለውን እንደሚቀበል ያመላከተ ገለጻ ነው አቶ ደመቀ መኮንን ዛሬ ሲያደርጉ የተደመጡትም። የአውሮፓ ህብረት ሰዎችም ወልቃይት ላይ የውጭ ኃይል ጦር ይስፈር እስከ ማለት የደረሰ አቋም እንዳላቸው ቢነገርም በቦታው ግን ግዙፍ የኢትዮጵያ ጦር መስፈሩን የሚነገረው። ግዛት ማስመለስ የሚባለው የህወሓት ክስ ላይ በኤርትራ በኩል አንድ የጸና አቋም አለ። ምን ስንል አንድ የፈሰሰ ውሃ አይመለስም የሚል በአለት ላይ የጸና አቋም እንዳለ ነው የኤርትራ የውጭ ጉዳይ ሚኒስትር ማሳወቁ የሚታወሰው። ታዲያ ወልቃይት ላይ በቀጣይ ምን እንሰማ ይሆን የሚለው ግን ብዙዎችን ማነጋገሩን እንደቀጠለ ነው። በወልቃይት ጉዳይ ይህን ያክል ካልናቸው አሁን ደግሞ ሀያላኑ መንደር ያለውን መረጃ እንንገራችሁ። የሩሲያና ዩክሬን ጦርነት ቀናቶች በተቆጠሩ ቁጥር በዩክሬኑና አሜሪካ መሩ ኔቶ በኩል ወገቤን ማለት እየተሰማ ነው። የዩክሬን ባለስልጣናት የሩሲያ ኃይል ማጥቃቱ ከፍቷል ሲሉ ትደርስልናለች ያሏት አሜሪካ ደግሞ ጣቷን ጭራሽ ወደ ዩክሬን መጠቆም ነው የጀመረችው። ከዩክሬን ጦር የውጊያ ስልት ይልቅ ስለ ሩሲያ የውጊያ ስልት ማውራት ይቀለናል የሚሉት የአሜሪካ የደህንነት ሰዎች ጣታቸውን በዘለንስኪ መንግስት ላይ ቀስረው ነው የቀረቡትም። እንደ ደህንነቶቹ ከሆነ ዩክሬን የሚሞቱባትን ወታደሮች ቁጥር ሳይቀር በግልጽ እያደረሰችን አይመስልም ሲሉ ከእርሷ ይልቅ በሩሲያ በኩል የሚሞቱትን ወታደሮች ቁጥር ማወቁ ይቀላል ሲሉ ቢከሱም ዘለንስኪ ለዚህ ክስ በሰጡት ማብራሪያ ላይ የሟቾችን ቁጥር ይፋ ማድረጉ ላይ ቁጥሩን ለአሜሪካ ደህንነት ቢሮ ብንልክም እነርሱ ለአጋሮቻችን ለሚሏቸው ሀገራት መረጃውን ሲያካፍሉ መረጃው ተሰራጭቶ ወደ ዩክሬን ወታደሮች ከደረሰ የመዋጋት ሞራላቸውን ሊያጡብን ይችላል የሚል ስጋትን እንዳንጸባረቁ ነው የተጠቆመው። በዚህ መሃል ነው በሴንትራል አሜሪካ የምትገኘው ኒካራጓ የሩሲያ ጦር ይግባልኝ ማለቷን የሩሲያ መንግስታዊ ቴሌቪዥን የገለጸው። በዋሽንግተን ቤት እጅግ አደገኛ ነገር የተባለለት ይህ ጥያቄ ያለ ምክንያት አይደለም በአሜሪካ በኩል መፈራቱ። እንዴት ስንል ኒካራጓ ማለት ከአሜሪካ ድንበር 1200 miles ርቀት ላይ ብቻ የምትገኝ የአሜሪካ ባላንጣ ሀገር ነች። ይህ ማለት ደግሞ አሁን ላይ ሩሲያ፣ ፊንላንድና ስዊድን ኔቶን አይቀላቀሉም እንዳለችው ነው ርቀታቸው። በዚህም የተነሳ የሩሲያ የኒውክሌር ተዋጊ ክፍሎችም እስካንደር የተሰኘውን ሚሳኤል ይዘው ይገቡላት ይሆን የሚሉ አልጠፉም። የኩባና ግሪኩን ትንቅንቅ የሚያውቅ ግን ይህንን መረጃ ችላ ብሎ ለማለፍ ነው የተቸገረው። የዩክሬኑ ጦርነት የእጅ አዙር እንደመሆኑ በአንድ የተሰለፉት ሩሲያና ቻይና በማዕቀብ ይደባደባሉ ሲባል ጭራሽ አንድ የሚያደርጋቸው ስራዎችን በመስራት ተጠምዶ ነው እየታዩ ያሉትም። በቅርቡ በአየር ኃይላቸው የጋራ ወታደራዊ ልምምድ ያደረጉት እነዚሁ ሩሲያና ቻይና አሁን ደግሞ በሩቅ ምስራቋ አዲስ ድንበር አቋራጭ ድልድይ መክፈታቸውን ነው ያበሰሩትም። የድልድዩ መከፈት ላይ ሩሲያ በዩክሬን ባካሄደችው ወታደራዊ ዘመቻ ምክንያት በምዕራባውያን እየተጣለባት ያለውን ማዕቀብ እንድትቋቋምና የንግድ እንቅስቃሴዋ እንዲበረታታ ይረዳታል ሲል ነው ሮይተርስ የዘገበው። በአሙር ወንዝ ላይ የተገነባውና 1 ኪሎ ሜትር የሚደርሰው ይህ ድልድይ የሩሲያን ቫልቨንሽኪን እና የቻይናዋን ሃይ ከተማ ያገናኛል ነው። ድልድዩን ለመገንባት 342 ሚሊዮን ዶላር መፍሰሱን ሮይተርስ ሪያ ዜና አገልግሎትን ጠቅሶ ነው የዘገበው። በድልድዩ ምርቃት ወቅት ላይ ከሁለቱም ጫፍ የተነሱ የጭነት መኪኖች የሁለቱን ሀገራት ባንዲራ ያጌጠ ድልድይ ባለ ሁለት መስመር ድልድይ ሲያቋርጡ ተስተውሏል ብሏል ዘገባው። ቭላድሚር ፑቲን ጦራቸውን ወደ ዩክሬን ከመላካቸው ጥቂት ቀን ቀደም ብሎ በየካቲት ወር ላይ ከቻይና ጋር ምንም ገደብ የለም የሚል አጋርነት ካወጁ በኋላ ድልድዩ ሞስኮና ቤጂንግን የንግድ ልውውጥ በማሳደግ ያቀራርባል ማለታቸው የሚታወስ ነው። በሩሲያ የሩቅ ምስራቅ የክሬምሊን ተወካይ ዩሪ በአሁኑ በተከፋፈለው ዓለም በሩሲያና በቻይና መካከል ያለው ይህ ድልድይ ልዩ ምሳሌያዊ ትርጉም አለው ሲሉ ነው የገለጹትም። ሩሲያ ባለፈው የካቲት ወር ላይ በዩክሬን ላይ ልዩ ያለችው ወታደራዊ ጥቃት የከፈተችው ምዕራቢያን ዩክሬን የኔቶ አባል ለማድረግ እየተንቀሳቀሱ ነው፣ ይህም ለደህንነት ያሰጋኛል በሚል እንደሆነ ይታወሳል። ጦርነቱ ከመጀመሩ በፊትም ሩሲያ ዩክሬን ወደ ሰሜን አትላንቲክ ቃል ኪዳን ድርጅት አሊያም ኔቶ እንዳትቀላቀል ማስጠንቀቂያ ስትሰጥ መቆየቷ ይታወሳል። በምዕራቢያን የምትደገፈው ዩክሬን ግን ይህንን ማስጠንቀቂያ አልተቀበለችውም ነበር። አሁን ላይ ግን ዩክሬን ያንን ቀን የረገመችን የሚመስለው የዩክሬን ባለስልጣናት እጅጉን ባርባር እያላቸው እንደሆነ የሚነገረው፣ በአሜሪካ በኩል ደግሞ የእጅ አዙር ጦርነት መሆኑን በግልጽ እያሳየች ነውና ነገሩ። ምክንያቱም አሁን ላይ አሜሪካ ስለ ዩክሬናውያን ሕዝብ ሳይሆን ስለ ሀያልነቷን ማስጠበቅ ነው ትንቅንቁ። መጨረሻው ምን ይሆን የሚለውን ለማየት ለዚያ ሰው ይበለን እያልኩኝ የአሁኑን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉ ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።